ኤፍራታ ማንን ተማምና ነው ብላችሁ ታስባላችሁ? በዚህ ጥንካሬ ከያፌት ቤት ሄዳ ፊት ለፊት የተጋፈጠችው። ማንንም ማምጣት አይጠበቅብህም፣ እኔው በራሴ በእግሬ መጥቼልሃለሁ፣ ምን አባት አድርገኛለህ ብላ ስትለው እሱ ራሱ ድርቅ ብሎ ነው የቀረው። ምክንያቱም እሱ ከሀገር ውስጥ ያለች አልመሰለውም ነበር። አልማዝን እያወራ እያለ ኤፍራታ እዚህ ሀገር ናት እንዴ? እኔ እዚህ ሀገር ናት ብዬ በፍጹም አላስብም፣ እየቃዠሽ መሆን አለበት ነው ስላት የነበረው። ነገር ግን ሴኮንድ ባልሞላ ጊዜ ውስጥ ከቤቱ ከች ብላለታለች። በዛ ድፍረት ማለት ነው። በነገራችን ላይ እኔ ወድጄላታለሁ ድፍረቷን። ከእስር ቤት ከወጣች በኋላ ወይም አግቷት ከነበረበት ቦታ ከወጣች በኋላ በራስ መተማመን ያላት ነገር በጣም ወድጄላታለሁ። እናንተስ ምን ትላላችሁ? ውድና የተከበራችሁ ቤተሰቦች፣ የእውነት ኤፍራታ ማንን ተማምና ነው? እርግጠኛ ነኝ የሆነ ነገር የተማመነችበት ነገር ባይኖር በዚህ ደረጃ በዚህ ጥንካሬ ከያፌት ፊት ለፊት ትቆማለች ብዬ አላስብም። ምክንያቱም ሴት ልጅ ናት፣ አቅም የላትም። እሱ ጋር ግብ ግብ ገጥማ የምትችለውን ያክል ራሷን መከላከል አትችልም። ነገር ግን ከኋላዋ የሆነ ነገር ያለ ይመስለኛል። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን በደህና መጣችሁ። ቻናሌን like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። አዲስ የሆናችሁ ደግሞ like፣ share፣ subscribe ማድረጋችሁን አትርሱ። ሐረግ ክፍል 43ን ይዤላችሁ መጥቻለሁ። የዛሬው ደግሞ ትንሽ ዘብረቅረቅ ያለ ነው። ግን እኔ አንድ ነገር ያሳዘነኝ ነገር ቢኖር ቤተሰብ የናታን ነገር ነው። ናታን እየተጎዳ ያለ ሰው ቢኖር ናታን ነው። አንደኛ ደረጃ በፍቅረኛው ህይወቱ ምስቅልቅል ወጥቷል። ሁለተኛ ደረጃ አሁን ቤዛ የምታደርገው ነገር ደግሞ በጤናው ላይ ራሱ ችግር ሳያስከትልበት አይቀርም። ምክንያቱም የሰጠችው መድኃኒት የጎንዮሽ ችግር ሳያመጣበት አይቀርም። ቤተሰቦች በጣም እያሳዘነኝ ነው። ምክንያቱም እንዳያችሁት ከሆነ ሰውነቱን በሙሉ ያሳክከዋል። Like እንደ allergic ነገር ነው የሆነበት። የሰጠችው መድኃኒት እንግዲህ እሷ የሰጠችው መድኃኒቱን መስተፋቅሩን የሰራላት ሰው ወይም ጓደኛዋ አሰርታ ስታመጣላት የነገረቻት 3 ቀን በተከታታይ በፍርፍር እንድትሰጠው ነበር። ነገር ግን እሷ ምግቡን በስነ ስርዓት መስራት አቅቷት ወይም ያው ስንፍና አለ አይደለ መስራት ስላልቻለች አንድ ቀን ብቻ ነው በፍርፍር ከእሷ ጋርም አብሮ የበሉት። ሌላውን ጊዜ ግን በምስር ወጥ አድርጋ ሰጥተዋለች። መስተፋቅሩን የሰራላት ሰው ደግሞ እንደዛ እንድትሰጠው አልነበረም የነገራት። 3 ቀን በተከታታይ በፍርፍር አድርጋ አብረው እንዲበሉ ነበረ። እንደዛ ካላደረገች በሌላ ምግብ ከሰጠችው allergic እንደሚሆንበት ወይም የጎንዮሽ በሽታ እንደሚያመጣበት ነግሯት ነበር። እሷ ግን ፍቅሯንም ወዳ እንደዚህ አይነቱንም ቢያንስ ለ2 ቀንና ለ3 ቀን እንኳን መስራት አቅቷት ወይዘሮ ገነት በሰራችው ምግብ ምስር ወጥ ሰጥተው ልጁ ግን ታሟል። አሁን በነገራችን ላይ መስተፋቅር የሚባለው ነገር በጣም የሚገርም ነው። ምክንያቱም ስንት ቀን ባልሞላ ጊዜ ውስጥ ይኸው ግልብጥ ብሎ አሁን ከቤዛ ውጭ ሌላ ሰው አላይም ብሎ በጣም በሚገርም ሁኔታ ማለት ነው። ለማንኛውም እንግዲህ ክፍል 42 ላይ ያለቀው ይህ ድራማ ቤዛ ከያፌት ቤት ሄዳ ያው ምግብ አቅርቦላት ምናምን ምግብ በልተው ከጨረሱ በኋላ አብሮ ለመተኛት ከፍ ኮሽ ድግ እያለ ያለ እሷ የእንቅልፍ መድኃኒት ትሰጠዋለች። የእንቅልፍ መድኃኒት ሰጥተው እንቅልፉን ለሽ ብሎ አድሮ ጠዋት ተነስታ ልትወጣ ስትል አይ የታባሽ ነው የምወጪው፣ ቁርስ ሳበይማ አትሄጅም ይላታል። እዛ ላይ ጸብ ይጀምራሉ። ከዛ በኋላ እንግዲህ ያለቀው ሳትበይ አትሄጂም ልጄን ገለህብኛ ምናምን በሚለው ነበር ያለቀው። ነገር ግን ዛሬ 44 ላይ እሷን አባሯታል። አንተ ጨካኝ ነህ፣ አንተ አረመኔ ነህ። በዚህ ደረጃ ናታንንስ ምን አስበህ ነው እንደዚህ የምታሰቃየው? ምን አድርጎህ ነው? ከሱ ምንድን ነው የምትፈልገው? አንተ አረመኔ ጨካኝ ነህ፣ ልጅንም በአንተ ምክንያት ነው ያጣሁት ትለዋለች። ስለሱ የሚመለከትሽ ነገር የለም። ስለ እኔና ስለ ናታን ጉዳይ በፍጹም አይመለከትሽም። ብዙ የማወራረደው ነገር አለኝ ከናታን፣ ስለዚህ እሱን አንቺን አይመለከትሽም ብሎ ይገፋትና ምንጭቅጭቅ አድርጎ ይመልሳታል ማለት ነው። ከቤቱ እንድትወጣ ያደርጋታል። እሷ ደግሞ እየሄደች እያለ በጣም ከፍቷትና በጣም አዝና ልጄን ገደለብኝ፣ ይህ አረመኔ፣ ይህ ጨካኝ ተስፋዬ ልጄ ነበረ እያለች እያለቀሰች ከዛ ለጓደኛዋ ትደውልላታለች።
ለማ ይሄ መስተፋቅር የሰራችላት ጓደኛዋ እሷ ጋር ደውላ እባክሽን ከፍቶኛል፣ ነይ ቶሎ፣ እኔ ብቻዬን ነኝ፣ ያላንቺ የማማክረው ጓደኛ የለኝም፣ እባክሽ ነይልኝ ትላታለች። ጓደኛዋ ደግሞ እባክሽን ምን ሆነሽ ነው ንገሪኝ፣ እኔ አሁን ልብስ ለማጠብ ሳሙና ልገዛ ወጥቼ ነበር፣ ነገር ግን ያ ከአንቺ ስለማይበልጥብኝ እሺ እመጣለሁ፣ በቃ ካለሽበት እመጣለሁ፣ ችግር የለውም አታስቢ ትላታለች። ቤዛም ወደ ቤት ትሄዳለች ማለት ነው። ቤዛ ወደ ቤት ስትሄድ ቤት ናታን ታገኘዋለች። ናታና ቤዛ ቁመው እያወሩ እያለ ማሬ ፍቅሬ እያላት እያለ ገኒ ትመጣለች ማለት ነው። ገኒ በጣም ደንግጣ እንዴ አንተ ቆይ ምን አስበህ ነው? ምን ሆነህ ነው በዚህ ደረጃ ማሬ ፍቅሬ የምትላት? ምን አዲስ ነገር አለ? ምንድን ነውስ እንደዚህ የቀየረህ ነገር ብላ ገኒ ናታን ትጠይቀዋለች። ናታን ደግሞ ምን ሆነሽ ነው እንደ ሚስት ያደለች እንዴ? በባልና በሚስት መካከል እኮ ብዙ አይነት ፍቅር ይገለጻል። ፍቅር ጥልቅ ነው። ምን ሆነሽ ነው እንደዛ የምትይኝ? ሚስት ያደለች እንደ ሲላት፣ ገኒ ደግሞ አይ እኔ በጣም ገርሞኝ ነው አይቸው የማላቀው አንድ ሳምንት ባልሞላ ጊዜ ውስጥ እንደዚህ 100% ተቀይረህ ማሬ ፍቅሬ ስትላት በጣም ገርሞኝ ነው ትለዋለች ማለት ነው። ከዛ በኋላ እባክህ እሷን ተዋት ትልና ቤዛ በቃ ና እንግባ ትለዋለች ማለት ነው። ከዛ ይገባሉ። ሁለቱ አብሮ ቁጭ ብለው እያለ ሁለቱ አብሮ ቁጭ ብሎ ሳይሆን እሷ ወደ class ትገባለች። በጣም ስለደከመኝ ማረፍ እፈልጋለሁ እባክህ እሷን ተዋት ትልና ሂጂ ረፊ፣ በቃ የምትፈልጊኝ ከሆነ እኔ እዚሁ አለሁ ይላታል ማለት ነው። ሁለቱ ቁመው እያለ ቤዛ ወደ ክላሷ ትገባለች ማለት ነው። ከዛ ተከትሏት ይገባል። ተከትሏት ይገባና በሚገርም ሁኔታ እንግዲህ ጫማዋን ሁሉ ነው ሲያወልቅላት የታየው ማለት ነው። ከዛ አረፍ እንዳለች ሉሊት ወይዘሮ አልማዝ ትመጣለች ማለት ነው። አልማዝ ደግሞ ያኔ ቤዛ ባልጠበቀችው በር በኩል ስለነበረ እየገባችው በጣም ትደነግጥና ምን ሆነሽ ነው ምናምን ብላ ትጮኻለች። ከዛ ናታን ይመጣል ማለት ነው። ናታን ደግሞ መጥቶ ይጮህባታል። ቤዛ ለምንድን ነው በዚህ በኩል የገባሽው ምናምን ብላ ስትላት፣ እንዴ እኔ በዚህ መግባት ስላለብኝ ገባኋ፣ ምንድን ነው እንደዚህ የሚያስጮሽ ምናምን ትላታለች። በዚህ መጥተሽ ስለማታውቂ ነው ትላታለች ማለት ነው ቤዛ። ከዛ ናታን እየሮጠ መጣና ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ ነው ይላታን ቤዚ ማለት ነው። ቤዚ ደግሞ በዚህ በኩል ገብታ አስደነገጠችኝ ትለዋለች ለናታን። ናታን ደግሞ ከአልማዝ ጋር ይጮህባታል። ሁለተኛ ሚስቴን እንዳታስደነግጫት ሲላት ወይዘሮ አልማዝ ደግሞ በጣም ገርሟት ደንግጣ እንዴ እናንተ ሁለታችሁ ናችሁ፣ አንተ ናታን ነህ ለቤዚ እንደዚህ የምትከራከርላት? እረ በጣም ነው የሚገርመው ብላ እየሳቀች በሉ የእስከ መጨረሻ ያሳምርላችሁ ብላ ትታችሁ ትወጣለች። እሱ ደግሞ አልጋ ላይ አስወጥቶ አስተኝቷት ትቷት ይወጣል ማለት ነው። ከዛ ትቷት ሲወጣ እንግዲህ ሁለት ማለት ዳግምና አቤል ይገናኛሉ። አቤል ጠርቶት ቁጭ ብሎ እየጠበቀው እያለ አቤል ይመጣል፣ ናታን ይመጣል። አቤል ናታን ኧረ ስማቸው ጠፋብኝ እናንተዬ። ዳግምና አቤል ተቀጣጥረው ይገናኛሉ ማለት ነው። ከዛ በፊት ግን ዳግም ከመምጣቱ በፊት አቤል ቁጭ ብሎ ስለ ናታን እያሰበ ነበር። ስለሆነው ነገር ሁሉ ዞር እያለ እያሰበ ነበር። ጽዮን ስለተናገራችው ስለ ናታ ምናምን ዞር ብሎ እያሰበ ነበር። ከዛ ዳግም መጥቶ እያወሩ እያለ ስለ አልማዝም ይጠይቀዋል። ከዛ ያው እንግዲህ አልማዝ ድሮ ልጅ እያለች እንደሚያውቃትና ያው ስሟን ቀይራ እንደምትሰራ ምናምን ነገር እያወሩ እያለ ጽዮን ትመጣለች ማለት ነው። ጽዮን በጣም እየተጸጸተ ነበረ። በነገራችን ላይ ውድና የተከበራችሁ ቤተሰቦቼ አቤል በጣም እየተጸጸተ ነበር። ምክንያቱም ናታን በጣም የሚወደውና የሚያከብረው ጓደኛው ስለሆነ አሁን ይህን ጓደኛዬን ፍቅረኛን እኔ ነኝ ያባረርኳት ከአጎቴ ልጅ ጋር ብዬ ብለው ምንድን ነው የሚለኝ እያለ በጣም እያሰበ ነበር። ከዛ ሁለቱ ቁጭ ብለው እያለ እያወሩ እንግዲህ ጽዮን ትመጣለች። ጽዮን ደግሞ ሁለቱን ቁጭ ብለው ስታያቸው አቤልን ስለማትወደው ትጮህበታለች ማለት ነው። ከዛ ያልሆነ ያልተገባ ነገር ስትናገረው ያስቃሉ ሁለቱ በነገራችን ላይ። ለማንኛውም እንደዛ ስትናገረው እሱ እንደምንም አልቆጠራትም ነበረ። ከዛ በኋላ ግን አንተ ተልከህ ነው የመጣኸው የያፌት ውሻ ነው ስትለው ነገር ግን በጣም ነበር የተናደደው። እንደውም ለመማታት አስቦ ነበር። ከዛ ያው ስሜቱን መቆጣጠር ቻለና እንትኑ ኬፑን የለበሰውን መሬት ላይ ጣል አድርጎ ይሄዳል ማለት ነው። ከዛ ዳግምም ለምንድን ነው እንደዚህ የተናገርሽው? እሱ እኮ አጎቴ ነው ምናምን ስላት ክው አለች ማለት ነው።
እንደዛ እያሉ እያለ እንግዲህ ውድና የተከበራችሁ ቤተሰቦች ድራማው ይቀጥላል። ዛሬ የሆኑ በዚህ ይብቃኝ። ቀጣዩን ደግሞ በኋላ ይዤላችሁ እመጣለሁ። ውድና የተከበራችሁ ቤተሰቦቼ አሁንም በድጋሚ ለዚህ ቻናል አዲስ ከሆናችሁ like እና share፣ subscribe ማድረጋችሁን አትርሱ። አመሰግናለሁ።